ሰላም ሰላም፣ ውድ የጤና ቴክኖ YouTube channel ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤላችሁ የቀረብኩት ስለ ነስር ወይ ደግሞ epistaxis የሚባል የህመም አይነት ነው፣ ወይ ደግሞ የአፍንጫ መድማት የምንለው በተለምዶ ማለት ነው። በቅድሚያ ስለምትከታተሉኝ አመሰግናለሁ። Like፣ share፣ subscribe ማድረግ እንዳትረሱ። እንደነገርኳችሁ ስለ ነስር ወይ ደግሞ ስለ አፍንጫ መድማት በምን ምክንያት ሊከሰት ይችላል፣ እንዴት አድርገን እናክመዋለን፣ ቤት ውስጥ ለምሳሌ ያለ ሕክምና ቤት ውስጥ ብቻ እንዴት አድርገን ልናክመው እንችላለን የሚለውን ነው የምናየው ማለት ነው። በቅድሚያ ስለ ምክንያቶቹ የመጀመሪያው ምክንያት አልኮል use ደግሞ በጣም ከፍተኛ መጠን አልኮል የሚጠጣ ሰው ለእንደዚህ አይነት ነገር ደግሞ ለነስር በጣም የተጋለጠ ይሆናል ማለት ነው። ይህ ማለት ደግሞ የሰውነታችን ሙቀት ሊጨምር ስለሚችል የሰውነት ሙቀት መጨመር ከአየሩ ሁኔታ ጋር ከነባራዊ ደግሞ ለምሳሌ የውጭው አየር በጣም ለምሳሌ በአሁኑ ሰዓት ላይ ቀዝቃዛ የሚሆንበት ሰዓት ላይ ሰውነታችን ራሱን ያስተካክላል ወይ ደግሞ thermostat ያደርጋል። ምን አድርጎ ያደርጋል? የውስጣችንና የውጫችንን ሙቀት በማመጣጠን ማለት ነው። ይሄ ነገር አንዳንድ አልኮል የሚጠቀምበት ሰዓት ላይ ሰውነት ሙቀትን ስለሚጨምር እና ደማችን ውስጥ ያለው የአልኮል መጠን በጣም ከፍተኛ በሚሆንበት ሰዓት ላይ damage ሊኖር ስለሚችል ማለት ነው። ሌላኛው በ hemophilia ወይ ደግሞ የደም ካንሰር የምንለው ወይ ደግሞ እንደ leukemia፣ Willebrand disease or leukemia የሚባለው አይነት ደግሞ ይሄ የህመም አይነት የካንሰር አይነት ነው። ይህም ደግሞ ደማችንን እንግዲህ በደም በአፍንጫ በጣም በጣም ሊፈስ በአፍም በአፍንጫም ሊመጣ የሚችል ነው። የ leukemia አይነት disorder ያለባቸው hemophilia የሚባል የህመም አይነት አለ። እነዚህ ነገሮች ያለባቸውም አንደኛው ዋናው cause ነው ማለት ነው። ሌላኛው high blood pressure፣ ብዙ ጊዜ ደም ግፊት ያለበት ሰው መጠንቀቅ ያለበት ነስር በሚነርስበት ሰዓት ላይ ምንድነው ማለት ነው? በጣም ከፍተኛ ሁኔታ ደማችን አደጋ ላይ ነን ማለት ነው። ለምሳሌ ልባችን የምትረጨው በተለይ 120 በ80 የምንለው ደግሞ ከ110 እስከ 130 ያለው ቁጥር የላይኛውና የታችኛው ደግሞ ከ70 እስከ 85 ያለው normal ነው። ከዛ በላይ በሚሆንበት ሰዓት ላይ ልባችን በጣም ትጨነቃለች፣ ልባችን በጣም ትመታለች፣ በጣም ታዝገባለች። እዛን ሰዓት ላይ damage ይኖራል። ስለዚህ እዛን ሰዓት ምን ይኖራል ማለት ነው? Highly blood pressure ስለሚኖር ደም መፍሰስ ሊያጋጥም ይችላል። የአፍንጫ መድማት ሊያጋጥም ይችላል ማለት ነው። Atherosclerosis የሚባለው ይሄ ደግሞ የኮሌስትሮል ነው። የኮሌስትሮል ደግሞ እንግዲህ እያንዳንዳችን በደም ስራችን ከዚህ ስለ ኮሌስትሮል ሳቀርብ ስለ ኮሌስትሮል አውርቼ ነበረ። ስለ ኮሌስትሮል በማቀርብበት ሰዓት ላይ የደም ቱቦ ላይ ያለ ቅባት፣ ከፍተኛ የቅባት መጠን ወይም ማለት ነው ያለ የከፍተኛ የቅባት መጠን አለ ማለት በሌላ ቋንቋ የደም ቱቧችን ጠቧል ማለት ነው። የደም ቱቧችን ጠቧል ማለት ልብ ይሄንን ነገር ስለማታገናዘብ ልብ በሌላ ጊዜ እንደምትረጨው በምትረጭበት ሰዓት ላይ ምን ይኖራል ማለት ነው? Fracture ሊኖር ይችላል፣ ደግሞ የደም ስር መበጠስ ሊኖር ይችላል። ይሄም ደግሞ ሌላኛው ምክንያት ምንድነው? መድማትን ሊያጋጥም ይችላል። ደግሞ እንደ ተባባልነው የነስር ምክንያት ዋነኛ ምክንያት ነው ማለት ነው። ሌላኛው facial and nasal surgery፣ ፊታችንን ወይ ደግሞ አፍንጫችንን surgery በምንሰራበት ሰዓት ላይ nerve damage ኦች ሊኖሩ ስለሚችል ይህም አንደኛው ዋነኛው ምክንያት ነው። ይህ ነገር በሚደረግበት ሰዓት ላይ ነስር ካጋጠመን automatically ወደ ሕክምና ቦታ መሄድ አለብን። አልበዛ ግን ወደ በኋላ የምነግራችሁ ቤት ውስጥ እንዴት አድርገን ማከም መቻል አለብን የሚንለውን እነግራችኋለሁ ማለት ነው። ሌላኛው nasal tumor ወይ ደግሞ የአፍንጫ ካንሰር የሚባለው የህመም አይነት ይህንን ሴሎቻችንን ስለሚጎዳ፣ እዛ አካባቢ ያሉ ሴሎች ደግሞ ደም ስሮችን ስለሚጎዳ የደም መፍሰስ ሊያጋጥም ይችላል ማለት ነው። ይህም የህመም አይነት ነው። Nasal polyp የሚባል አለ። ሌላኛው immune thrombocytopenia የሚባለው ወይ immune system ምክንያት መዛባት ምክንያት ይህ ነገር ሊያጋጥመን ይችላል ማለት ነው። ሌላኛው cause ደግሞ ምንድን ነው? በጣም ከፍተኛ ሙቀት በሚኖርበት ሰዓት ላይ indoor air፣ dry heated indoor air ወይ ደግሞ በጣም ከፍተኛ ሙቀት በሚኖርበት ሰዓት ላይ ለምሳሌ room ኣችን ውስጥ፣ ቤታችን ውስጥ ለምሳሌ ከውጭና ከውስጡ አንጻር አየር የማይገባ አይነት ከሆነ ይህም ሌላኛው በጣም ምክንያት ወይም መጠንቀቅ ያለብን ነው ማለት ነው። እና ሌላኛው ደግሞ የምንኖርበት አካባቢ በጣም ደረቃማና ለምሳሌ ወደ በረሃ አካባቢ የምንኖር እና low humidity ያለበት climate በምንኖርበት ሰዓት ላይ ነስር በጣም ሊያስቸግረን ይችላል ማለት ነው። ለምሳሌ ወደ በረሃ አካባቢ ወደ ድሬዳዋ አይነት እንደዚህ humidity low የሆነበት ወደ አፋር ብንሄድ፣ ወደ ጋምቤላ ብንሄድ ይሄ ነገር ለዚህ ነገር በጣም ተጠቂዎች ልንሆን እንችላለን ማለት ነው። ሌላኛው ደግሞ በጣም ለምሳሌ ይሄ ንፍጥ ነገር በሚኖርበት ሰዓት፣ running nose በሚኖርበት ሰዓት ላይ፣ እነዚህ ነገሮች allergic በሚኖርበት ሰዓት ላይ እሱም በጣም በየደቂቃው ለምሳሌ ንፍጥን የምናወጣ ከሆነ ይሄ ነገር እዛ አካባቢ damage ስለሚኖር ይህም ሌላኛው ምክንያት ነው ማለት ነው። ሌላኛው injury the nose or face ወይ injury በሚኖርበት፣ አደጋ በሚኖርበት ሰዓት ላይ ያው ግዴታ ይሄ የምንጠብቀው የሚኖር ነው። Allergic reaction እንዳልኳችሁ ቅድም the running nose ማስነጠስ ሊሆን ይችላል። Asthmatic ለሆኑ patient ኦች ሊሆን ይችላል። እነዚህ ነገሮች እዛ አካባቢ አፍንጫን ወይ ደግሞ መተንፈሻ አካላታችንን ስለሚጎዳን ይህም ነገር ለነስር መከሰት ምክንያት ሊሆን ይችላል ማለት ነው። ሌላኛው ምንድን ነው? Excessive usage of nasal spray ወይ ደግሞ በጣም ለምሳሌ nasal spray ዎች አሉ። ለምሳሌ እንደነ normal saline ወይ ደግሞ እንደ የባህር ጨው የምንለው አይነት እንጠቀማለን። ሌላኛው ደግሞ እነዚህ ስቴሮይዶች አሉ፣ እንደ Nasonex የምንላቸው፣ fluocinolone acetonide ወይ ደግሞ የምንላቸው እንደዚህ አይነት ነገሮች፣ nasal spray Nasonex የምንላቸው፣ Avamys የሚባሉ አሉ፣ fluocinolone። እነዚህ ነገሮች የምንጠቀም ከሆነ በጣም እዛ አካባቢ ያለው nerve damage ስለሚኖር ወይ ደግሞ የደም እዛ አካባቢ ያለውን ነገር ስለሚጎዳ ለነስር ልንጋለጥ እንችላለን ማለት ነው። ሌላኛው ደግሞ ምንድን ነው? Inserting foreign object in the nose ወይ ደግሞ አንዳንዴ ለምሳሌ እንደ አሁን ለጆሮ ጌጥ እንደምንጠቀማቸው አፍንጫ ላይ ጌጣጌጦች የምናስበሳ ከሆነ፣ እንደዚህ አይነት damage ኦች ወይ ደግሞ ቅድም እንደነገርኳችሁ surgery የሚሰራ ከሆነ በጣም አደገኛ ሊሆን ስለሚችል ይህንንም በጣም መጠንቀቅ መቻል አለብን ማለት ነው። ሌላኛው ደግሞ blood thinner የምንጠቀም፣ ለምሳሌ አስፕሪን የምንጠቀም ከሆነ ብዙ ጊዜ ወይ ደግሞ እነዚህ warfarin anticoagulant ወይ ደግሞ ከደም መወፈር ጋር የተያያዙ መድኃኒቶችን የምንጠቀም ከሆነ በጣም በጥንቃቄ መጠቀም መቻል አለብን። ለምሳሌ ከመድኃኒትና የመድኃኒት አደጋ ወይ ደግሞ ችግር ግጭት ሊኖር፣ interaction ሊኖር ስለሚችል ባለሙያ ማማከር መቻል አለብን። እነዚህ መድኃኒቶች የምንወስዱ ሰዎች፣ በጣም በጥንቃቄ የሚወስዱ ሰዎች በጣም መጠንቀቅ ያለባቸው ማማከር፣ ለምሳሌ እንደ warfarin፣ heparin፣ enoxaparin የሚባሉ የመድኃኒት አይነቶች አሉ። እነ streptokinase የሚባሉ ብዙ አይነት መድኃኒቶች አሉ። በተለይ ለልብ case ላይ፣ ለኩላሊት ላይ ስለምንጠቀማቸው እነዚህ ነገሮች በምንጠቀም ሰዓት ላይ ምን መጠንቀቅ ያስፈልጋል? ባለሙያ ማማከር አለብን። ፓራስታሞል፣ even ፓራስታሞል ራሱ መውሰድ አንችልም። እንዴት ነው መውሰድ ያለብን? Dose ኡ እንዴት ነው? አስፕሪን መጠቀም የለብን እንዴት ነው የሚለው ይሄ ነገር ለነስር ሊያጋልጠን ይችላል ማለት ነው። ሌላኛው ደግሞ chemical irritant የምንላቸው ደግሞ አፍንጫን ሊያቃጥሉ የሚችሉ ነገሮች ወይ ደግሞ ኬሚካሎችንም እነዚህ ነገሮች ምን ሊያጋጥመን ይችላል ማለት ነው? ነስር ሊያጋጥመን ይችላል። ይሄም ዋነኛው ምክንያት ነው። ስለዚህ ወደ እንትኑ ስንገባ ደግሞ እንዴት አድርገን ቤት ውስጥ እናክም የሚለውን ስንገባ ደግሞ
እንግዲህ ወደ ሕክምናው ስንሄድ ቤት ውስጥ እንዴት አድርገን ነስርን ማቆም አለብን ወይ ደግሞ ሕክምና ቦታ እስክንደርስ ድረስ ምን ማድረግ አለብን የሚለውን ነው የምናየው። መጀመሪያ ደረጃ ምንድን ነው የምናደርገው መሰላችሁ? አፍንጫችንን እንይዝና ወደ ጀርባችን ሳይሆን ወደ ፊት ለፊታችን ነው ማጎንበስ ያለብን። ወደ ፊት ለፊታችን ወደ ኋላ ማድረግ በጣም አደጋ ስላለው ያን መጠቀም የለብንም ማለት ነው። ይህ የመጀመሪያ እርዳታ ይሆንልና ወይ ደግሞ ሕክምና ቦታ እስክንሄድ ይሄኛው አንደኛው የማቆም መንገድ ነው። ይሄ አላቆም ካለ ደግሞ ምንድን ነው የምናደርገው? ቤት ውስጥ ምንድን ነው የምንገዛው? ብርቱካን እንገዛና ብርቱካን ሁለት እንከፍልና የክፋዩን እንጨምቃለን። ጭማቂውን ከጭማቂው ላይ በጥጥ እንነክርና አፍንጫ በጥጥ ወይ ደግሞ በሶፍት እንነክርና አፍንጫችን ውስጥ መያዝ ነው። ይሄ በ2 ደቂቃ ወይ በ3 ደቂቃ ውስጥ ያቆምልናል ማለት ነው። ይሄ የሚያቆምልን እንግዲህ በ hemophilia ወይ ደግሞ እንግዲህ በደም ካንሰር በእንደዚህ ነገር ያልሆነ፣ በካንሰር ምክንያት ያልመጣ አይነት ከሆነ ወዲያው ያቆምልናል። ከዛ ወደ ሕክምና ቦታ ሄደን መፍትሄ ልናገኝ እንችላለን ማለት ነው። ይሄ በጣም ጥሩ መፍትሄ ነው። ሌላኛው ደግሞ አድሬናሊን የሚባል መርፌ ወይ ደግሞ አለ፣ በሐኪማችን ትእዛዝ እናጽፍና ቤታችን ውስጥ ለ emergency ሁሉ የሐኪም ቤት እስክንሄድ ድረስ ምን ማድረግ አለብን? ይህንን እንሰብርና እንደ ብርቱካኑ በጥጥ ላይ ወይ ደግሞ በሶፍት ላይ እናደርግና አፍንጫችን ላይ ማድረግ ነው ማለት ነው። ይህም አደረግን ተጠቀምን ማለት በጣም ወዲያው ይቆምልናል። እነዚህ ሕክምናዎች ግን ለመጀመሪያ እርዳታ ወይ ደግሞ የመጀመሪያ ሕክምና የሚሆንን ነው እንጂ እስከ መጨረሻ እስከ ደቂቃው መፍትሄው ሕክምና ቦታ በምን ምክንያት ተከሰተ የሚለውን እናይና ወይ ደግሞ ሕክምናውን እንከታተልና ምክንያቱን ካወቅን ምክንያቱ ላይ ማቆም ነው እንጂ ይህ ለመጀመሪያ ደረጃ እርዳታ ቤታችን ውስጥ ወዲያው የሚያቆምልን መፍትሄ ነው። ቫይታሚን ኬ የሚባል አለ፣ ሌላ መርፌዎችም አሉ የሚወጉ በደም ስር የሚሰጡ። እነሱን ነገር ሕክምና ቦታ ሄደን መጠቀም መቻል አለብን እንጂ ይሄ ለዘለቄታዊ መፍትሄ ደግሞ ለሁል ጊዜ ይሄን ነገር ይጠቅመናል ማለት አይደለም። ችግሩን ከመሰረቱ ማጥፋት እንችላለን እንጂ በጣም መጥፎ ነው። ነስር በራሱ በጣም ደም ፈሶ ሊያልቅ ይችላል። በጣም ከባድ ነው እና በደም ግፊት ሊመጣ የሚችላል። ያን ነገር ከሐኪማችን ጋር ሄደን መመካከር አለብን። እስከዛ ግን አሁን ያልኳችሁ መፍትሄ በጣም ጥሩ መፍትሄዎች ስለሆኑ እንድትጠቀሙት እመክራለሁ ማለት ነው። ስለተከታተላችሁን በጣም እጅግ አድርጌ አመሰግናለሁኝ። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። Subscribe፣ share፣ comment ማድረግ አትርሱ።